ጨርሱ አይተው በጣም ሀይሚን ሲሰርቧት ነበረ። ደግሞ ጀመረሽ፣ የዩቱብ ብር አጠገበሽ። ተልባ ቢንጫጫ በአንድ ሙቀጫ ላይ ሀገሬ ሰው በጣም ነው የሚገርመው። ዛሬ ሀይሚ የሰራችው prank አብዛኛውን ልጆች ቪዲዮን ሳይጨርሱ አይተው በጣም ሀይሚን ሲሰርቧት ነበረ። ደግሞ ጀመረሽ፣ የዩቱብ ብር አጠገበሽ፣ ብሩ በቃ በዛብሽ መሰለኝ፣ የዩቱብ ገንዘብ ጭንቅላትሽ ላይ ወጣ መሰለኝ፣ ሴጣን ምናምን። ኧረ በስመ አብ comment እንዴ! አይደለም ቪዲዮን እስከ መጨረሻው ማየት ከደበራችሁ እኮ ማየት ከደበራችሁ አሳልፈሽ አይተሽ እኮ prank እንደሆነ አውቀሽ comment ጻፊ። እንዴ ልጅቷን በዚህ አይነት መልኩ ለምን ነው የምትሰደበው? ምን አድርጋ ነው የምትሰደበው እንዴ? እነሱ እኮ ይታወቃሉ እኮ፣ እነሱ እኮ በቃ አይታችኋል አይደል እንዴ? ፍቅራቸውን አይታችኋል። ወይኔ እኔ ፍቅር ጸጉሯ እንደው ጸጉ አንተ ብሩኬ እንደው ወይ ጸጉሯ እንደዚህ ጭምድድ እያደረግ ልጅቷን በቃ እንደው ልታሳብዳት ነው። ምን ይሻላል ይሄ ጸጉር ነገር፣ ይሄ ጸጉር ነገር ሀይሚዬ ጸጉሯ ሲነካ ደግሞ ው ነው የምትለው። አንተ ደግሞ ጸጉሯን ከመንጨት ወደኋላ አትልም። ምን ይደረግ? ምንድን ነው አሁን እጅህን በእሳት ማቃጠል ነው ካልሆነ ማለት ነው። ግን እኛ ይሄን ደግሞ ስታደርግ ያስደስተናል ለእኛ ማለት ነው። እና ቤተሰቦች ዛሬም በጣም ደስ የሚል prank ነው። እኔ ወድጄዋለሁ። Prank ምንም አታለም። እኔ የእውነትም አልመሰለኝም። ለምን እንደዚህ አይነት ስራ የለማ። ደግሞ ሀይሚ ስራ እየሰራች ሳይሆን የራሷን ነገር እያስተካከለች ነው ያለችው። ስራ ስራም ስራ የላቸውም ሁለቱም። እኔ እኮ ገርሞኛል። ብሩኬም ስራ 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 ደጋገመችው። ብሩኬም ስራ የራሱን እንትን እያስተካከለ እሷም የራሷን እንትን እያስተካከለች ነው። እና ስራ ስትል ገርሞኝ በሳቅ ነው የሞትኩት። ብሩክን ለማናደድ ነው አበሸቀችው። ብሩኬ በሽቋል፣ ዛሬ በሽቋል። ካሜራማኑ የተመታ ነው። ልታለቅስ ነው እንዲያላለው ወይ ካሜራማን፣ እኔ ገርሞኛል። ካሜራማኑ ማለት ነው። ምን አባ የመላጣ ልጅ አላለውም። ብሩኬ ደግሞ ተናዶ ማለት ነው። እና ደስ የሚል prank ነው። አብዛኞቻችሁ አትናደዱ። በቃ ሳታዩ ነገሩን መናደድ የለባችሁም። ዛሬ የሚገርም prank ነው የሰራችሁ። ማንኛውም ቦታ ስራም ቢሆንም ይሄ እነሱ የሚሰሩት ቪዲዮ የሚያስጠላ ቪዲዮ አይደለም። የራሳቸው የሆነ ቆንጆ ቪዲዮ ነው የሚሰሩት። ብልግና የለበት ምን የሌለበት ትክክለኛ ቪዲዮ ነው። ማንኛውም ስራ ቦታ ቪዲዮን አጥፉ እንኳን ብትባል ራሱ ስራ ገብታ እንኳን አጥፊ ብትባል አታጠፋውም። ስራውን ትተዋለች እንጂ እንዴ አንድ አመት ሙሉ የለፉበት ቪዲዮ እኮ ነው። እንዴት ነው የሚጠፋውስ ስታስቡት? ሀይሚስ ይሄን ታደርገዋለች ብላችሁ አታስቡትም? ሀይሚ ይሄን ነገር ታደርገዋለች ወይ ብላችሁ ማሰብ ነበረባችሁ። እና ዝም ብሎ ከመናገርና ዝም ብሎ ልጅቷን ለማሸማቀቅ ስድብ ምናምን። እኔ ግን በጣም ነው ያፈርኩት። እግዚአብሔርን ለተሳዳቢዎች አፈርኩኝ። በቃ እንዴ አላያችሁ መጨረሻ እንዴት እንደሚያምሩ እንዴት እንደሚሆኑ አላያችሁ እንዴ? በቃ prank ነው አሳይሻለሁ አላት። እሱም አሁን prank ያደርጋታል። እና እኛንም ነው prank ያደረገችን። እኛ እናንተም ስንት ቀናችሁ ከተደረጋችሁ ተደረጋችሁ አታውቁም። Prank እናንተንም አደረግኳችሁ አለች። እንኳን አደረግሽ የኔ ልዕልት፣ እንኳን አደረግሽ። ይሄን ቪዲዮ በደንብ አድርጋችሁ like አድርጉ፣ like አድርጉ። ለምንድን ነው ግን ጨረቃ family subscribe ማታረጉት? ይሄን ቪዲዮ እያያችሁ ለምን subscribe አታረጉ? ለምን አታበረታቱኝም? Subscribe አድርጉ። ስታዩ በደንብ አድርጋችሁ like አድርጉ። በፈጠራችሁ አምላክ ይዣችኋለሁ እንደው እውነት እና አትሳደቡ። ለአንዳንድ ብዙ አንዳንዶች እኮ ናቸው፣ አንድ አምስት አራት ልጆች ናቸው የሚሳደቡት ገብተው ሲጽፉ የነበሩት ማለት ነው። እና እኔ በጣም ነው ግርም ያለኝ ቤተሰብ ብሩኬም ሆነ ሀይሚን በጣም ደስ የሚሉ ልጆች ናቸው። እኔ እንጃ ለእነሱ ምን አይነት ነገር ኧረ ግን በስማም ወይኔ ግን ወይኔ ምቀኛ ግን ለነገሩ ቤተሰብ ምቀኛ ሲኖርም ጥሩ ነው። ምቀኛ ከሌለ እኮ እናንተም ከፍ አትሉም። አሁን የነ ብሩኬ ምቀኛ ብዙ ስለሆኑ በቃ እንደዚህ ነው። እና ዛሬ ደግሞ ያናደኝ ነገር ልንገራችሁማ እንትና ማለት ነው እቺ ማሂ ማለት ነው ሮዚን ዛሬ ካላንቺ ማንም የለኝም አንቺ ብቻ ነሽ የኔ ፍቅር፣ አንቺ ነሽ ጓደኛዬ ምናምን ምናምን የሚል ዘፈን አድርጋ እሷን እንደዚህ እያደረገች ምናምን ቪዲዮ ሰርታለች ቤተሰብ። እኔ ደግሞ ተናደርኩኝ ትንሽ ተሰማኝ፣ መናደሰው ተሰማኝ። ለምን ሀይሚዬ ያለች እንዴት ነው እሷን ጓደኛዋ የመጀመሪያ ጓደኛዋ ምናምን ምናምን ብላ ቪዲዮ እዩት ገብታችሁ ማሂ ውስጥ ቅጥልን ያልኩት ችግር የለውም። እንደው ሀይሚዬ ነበር የሚመስለኝ እሷ ምርጥ best ጓደኛዋ ነበር የሚመስለኝ። ግን ያው ለነገሩ አብሮ ስለሰሩ ለቪዲዮም ሊሆን ይችላል። ግን እኔ ግን ተሰማኝ ትንሽ፣ ለዛ ነው ይቅርታ አድርጉልኝ፣ አማሽ አትበሉኝና ማለት ነው። እና ቤተሰብዬ አትናደዱ፣ በሁሉም ባህሉ ነው።
ዝም ብላችሁ comment አትጻፉ። ሀይሚና ብሩኬ በጣም ደስ የሚሉ ልጆች ናቸው። መሰደብ እንኳን መሰደብ እኮ የሚገባቸው ልጆች አሉ። ስንት የሚሰደቡ፣ ስንት ውሸት እየሰሩ፣ ስንት ነገር እየፈለሰፉ የሚሰሩ ለማትሳደቡ እነዚህ ቆንጆ ልጆች መጥታችሁ የምትሳደቡት በጣም ያሳዝናል። እና የዛሬ prank ማንኛውም ሰው መረዳት የሚችለው ነገር ነው። ማንኛውም ሰው ይረዳል ይሄን ነገር ግን እና አንዳንድ ልጆች የምትረዱት ነገር የለ፣ በቃ የምትረዱት አትረዱም። በቃ prank prank አደረገች፣ prank ነው በቃ ይሄ ነገር ምንም እኮ የሚፈጠር ነገር የለም። አንዲ በቃ ጠግባለች ምናምን እንዲያበላችኋት አጠጣችኋት የምትጠግበው በራሷ ገንዘብ ነው የምትበላው፣ በራሷ ገንዘብ ነው የምትጠጣው። አንዳንድ commentator ኦች ግን ልክ እናንተ እንደምታስተዳድሯቸው እኮ ነው የምትሆኑት። ልክ እነሱ እንደምታስተዳድሯችሁ ልክ ለእነሱ በቃ አዎ እናንተ ስለምታየው እሺ ይሁን፣ ግን ለምን ስድቡ እነሱ? ወይኔ እናቴ ድረሽ። ዘንድሮ ዘንድሮ እኛ የምናየው ጉድ ጉድ አይደለም። እና ቤተሰቦችዬ በጣም በጣም እኔ እንጃ እኔ ገርሞኛል። ደግሞ አንድ ነገር ልንገራችሁ እንደ ቤተሰብ ግን ስለ እነ ብሩኬ አይደለም። ትናንትና በቀደም live ላይ ብዙ ነገር ሲወራ ነበር፣ ቲክቶክ ላይ ማለት ነው። ቲክቶክ ላይ ምን ተወራ፣ ምን አየው መሰላችሁ? እንደው እግዚአብሔር ይቅር በለኝና ኧረ እንደው ይቅርባችሁ አልንገራችሁ፣ ማርያምን በጣም ያሳፍራል። እዛው live ላይ እንትን እያደረጉ በጣም ገርሞኝ ልሞት። Live ላይ እግዚአብሔርን ነው የምላችሁ፣ አሳያችኋለሁ። ግን ቪዲዮ እንትኑ ሊዘጋብኝ ይችላል እንጂ አሳያችሁ ነበር። እንደዚህ ያ ሰውዬ አይደለም፣ ያኛው ሰውዬ አይደለም፣ ያ ባለፈው ዱባይ ምናምን አይደለም፣ ሌላ ልጅ እዛው እንትን ላይ እንደዚያው በቃ ኧረ ቤተሰብ እኔ ጉዴም ግን ምን እየሆንን ነው ያለ ነው? ግን ቤተሰብ ምንድን ነው ግን ቤተሰብ የለም እንዴ? ብልግና ነገር ብልግና ነገር ብልግና ነገር ይደረጋል እዛ live ላይ live ላይ live ላይ ቤተሰብ እንደው ማርያም አላስችል ብሎኝ ነው እንደው ለእናንተ ልንገራችሁ፣ እንደው ላልሰማችሁ ልጆች እንደው በቃ እኔ እንጃ ሴትነቴን ያስጠላኝ እግዚአብሔርን ነው የምላችሁ። በቃ እንደዚህ አይነት መሰደብ ያለባችሁ ልጆች እያሉ እንደዚህ አይነት ልጆችን ይሰርባሉ። እኔ እንጃ። እኔ ግን እኔ ምን እየተካሄደ እንደሆነ አላውቅም። ቤተሰብ ብቻ እግዚአብሔር አምላክ ይቅር በለን ነው የምለው። እና ባለጌ ናቸው በጣም ብልግና ነው። Live ላይ እኮ ነው በእናታችሁ፣ live ላይ ሰው ያደርጋል። ወንድና ሴት እንዴት ነው live ላይ የሚያደርገው? ምን ነው ድብቅ ቢሉሳ እንዴ? እንደዚህ አይነት ነገር ተደብቆ እንኳን ተደርጎ እንኳን ያሳፍራል አይደለም? ህዝብ ፊት ለፊት እንደዚህ 2000 ነው ወደ አዳም 2000 ወደ 6000 ሰው እየተመለከተ ነበረ ቤተሰብ በስመ አብ። ለማንኛውም ውዶችዬ ይቅርታ ይሄን ነገር ስነግራችሁ እንደው እንድታውቁ ተጠንቀቁ፣ እንደው መጥፎ ነገርም አትዩ ለማለት ነው። እንደው እግዚአብሔር ይቅር በለን እና ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ማርያምን ነው የምላችሁ። ሀይሚዬ ነብሯ አትስደቧቸው። ስርዓት ያላቸው ልጆች ናቸው። በራሳቸው ነገር የሚመጡ ናቸው። ውሸት የሌለበት ንጹህ ነው የሚመጡ ልጆች ናቸው። ማክበር ነው ያለብን። እንወዳቸዋለን። ጨረቃ ቤተሰቦች ሁላችሁንም ወዳችኋለሁ። ቪዲዮውን ስላየሁት አስታውሼው የነገርኳችሁ እያየሁት ነበረ። ለዛ ነው ቤተሰብ። ለማንኛውም ደህና ዋሉልኝ። ቻው፣ ደህና አምሹ። ቻው።